ሰላም ጤና ይስጥልኝ። እንደምናላችሁ ውድ የዩቲዩብ ተከታታዮች፣ ዩቲዩብን subscribe፣ like አድርጉ። ዛሬ በተለየ ፕሮግራም መጥተናል። እውቀት፣ ትጋትና ትህትና ብዙ ጊዜ አንድ ላይ አይገኙም። እውቀት መታበይን ሊያመጣ ይችላል። እውቀትና ክህሎት ያለው ሰው ከትጋት ሊሰንፍ ይችላል። ዶክተር አንዱዓለም ትሁት፣ ቅን፣ በኃላፊነት ስሜት የሚሰራ፣ በእሳት የተፈተነ ተግባራዊ እውቀትን የታደለ መሆኑን የሚያውቁት ይመሰክሩለታል። አንድ ሰው ላይ በቀላሉ የማይገኙ የኛዋ መከረኛ ሀገር በለጋነቱ ቀጨችው። እጅግ ጥልቅ ሐዘን ሐዘን አልባ ያደርጋል። ፖለቲካ ቆሻሻ ጨዋታ ነው ይሉታል። የእኛ ግን ከዚህ በላይ ነው። ሐዘንን ለምደነዋል። ድባቴ ውስጥ ነን። ሞትን አስለመዱን። አራት ታላላቅ ግዙፍ አመራርን በጭካኔ የተገደሉ አምባቸው መኮንን፣ ምግባሩ፣ አሳምነው ጽጌ፣ እዘዝ በዚያች ጎምዛዛ ጥቁር ቀን የአገሪቱ ጄኔራል ሰዓረን በስንት ድካም የሚገኙ ጄኔራሎች፣ አመራሮች በእብድ አንጋቾች ሁሌ ጭዳ ይሆናሉ። ልባችን ደማ፣ አለቀስንም። ኢንጂነር ስመኘው በቀለ ተገደለ። ጀዋር ተከበብኩ ብሎ መቶዎች ተገደሉ። በተለያዩ የአገሪቱ ክፍሎች ክቡር የሰው ልጅ በጅምላ በዶዘር ተቀበረ። ማንባት ብቻም። የሰው ልጅ ተዘቅዝቆ ተገደለ። እሳት ውስጥ ተጨምሮ ተገደለ። ሚሊዮኖች በጦርነት ረገፉ። ሰው በሰው ላይ ጨከነ። የሐዘን ጥግ እያየን ውስጣችን እያረረ በጭንቀት በስነልቦናዊ ቀውስ ውስጥ ገባን። በነ ስታሊን የተበጃጀው የማኪያቬሊን የፖለቲካ የሴራ ፍልስፍና፣ መግደልን ባህል ያደረገው የገነገነ ባህላችን፣ የድንቁርና ኋላቀር የፖለቲካ ባህላችን ዛሬም ባለሙያዎችን፣ ዶክተሮችን፣ ሐኪሞችን፣ ህጻናትን፣ እናቶችን፣ አባቶችን፣ ወጣቶችን እንደ ጭዳ እያረገፈ እየገደለ ነው። ሴቶች፣ ህጻናት፣ አሮጊቶች ይደፈራሉ። ረሃብ፣ ድርቅ፣ የኢኮኖሚ መቃወስ፣ የኑሮ ውድነት፣ ጭንቀት መላ ኢትዮጵያን ትልቅ ድባቴ፣ ሐዘን ላይ የመከራ ዶፍ ላይ ጥሏል። ብዙ ወጣቶች የሀገር ትርጉም ጠፍቶባቸዋል። ታዋቂው ምሁር ዶክተር ወዳጄነህ ሐኪሙን አትግደሉ whoever you are የሚል መልእክት አስተላልፏል። በጽሞና አድምጡኝ። ዩቲዩብን subscribe and like ማድረግ አትዘንጉ። አንድ የሕክምና ዶክተር የሁለተኛ ደረጃ ተማሪ ሆኖ ሳለ በአብዛኛው ሰቃይ የሚባል የደረጃ ተማሪ ስለሆነ እውቀትን ለመሰብሰብ አንደኝነቱን ለማስጠበቅ በትጋት ይማራል። በር ዘግቶ ያጠናል። ዩኒቨርሲቲ ገብቶ common ኮርሶችን ካለፈ በኋላ ለማጥናት እጅግ ጊዜ የሚፈጁ እንደ anatomy፣ physiology፣ biochemistry፣ pharmacology፣ theology፣ microbiology የመሳሰሉ ኮርሶችን አንገቱን ደፍቶ ይማራል። ሌት ተቀን ያጠናል። በሌሎች ካምፓሶች ያሉ ጓደኞቹ ዘና ፈታ ሲሉ የሕክምና ተማሪው ግን ጊዜ የለውም። ዶክተር አንዱዓለም ኑሮውን በአሜሪካ አድርጎ ቢሆን ኑሮ በአመት ከ200 እስከ 3000 ዶላር ይከፈለው ነበረ። የሕክምና ተማሪ girlfriend፣ የዳንስ ምሽት፣ የሙዚቃ ኮንሰርት ብሎ ነገር አያውቅም። እነዚህን ትምህርቶች በብዙ ትጋት ከጨረሰ በኋላ clinical ዓመታት ይጠብቁታል። የውስጥ ደዌ ሕክምና፣ የቀዶ ጥገና፣ የማህፀን ጽንስ፣ የህፃናት ሕክምና፣ የአእምሮ ሕክምና፣ የቆዳ ዓይን ወዘተ የሕክምና አይነቶችን ይማራል። ህሙማንን ይጎበኛል። ከዚያም intern ዶክተር ይሆናል። Intern ሐኪም ሆኖ ሌት ተቀን ነው ስራው። ተረኛ ሆኖ አድሮ ጠዋት ወደ ቤቱ አይሄድም። ደክሞት ርቦት ስራውን ይቀጥላል። ጊዜ መምጣቱ አይቀርምና የምርቃቱ ቀን ሲደርስ የሕክምና ዶክተር ሆኖ ይመረቃል። ሐኪሙ ገጠር ተመድቦ እጅግ ትንሽ በሚባል ደሞዝ በቀን ከ30 እስከ 40 የሚደርሱ ታካሚዎችን ያክማል። አሁንም ለመዝናናት ጊዜ የለውም። የቀንም የሌሊትም ተረኛ ሐኪሙ እሱ ነው። የገጠር አገልግሎትን ከጨረሰ በኋላ ስፔሻሊስት ለመሆን ተመልሶ ወደ ዩኒቨርሲቲ ይመጣል። እረፍት የሌለባቸው 4 ዓመታትን ያሳልፋል። እንደዚህ ነው ስፔሻሊስት ሐኪም የሚኮነው። Sub specialist ለመሆን ደግሞ ተጨማሪ ዓመታት በሀገር ውስጥ ወይም በውጭ ሀገር መስራት ይኖርበታል። በዚህ ሁሉ ዶክተሩ ለመዝናናት ፋታ የለውም። ለወሬ፣ ላሉባልታ፣ ላላስፈላጊ ንትርክ፣ ለፖለቲካ ጊዜ የለውም። ትኩረቱ ህመምተኞች ነው። እርካታው የእነርሱ መዳን ነው። ሐኪም እርስ በርሱ አይወዳደርም። ምቀኝነት፣ ቅናት አያውቅም። እንደ ዶክተር አንዱ ዶክተር ወደ ሌላው ዶክተር ለተሻለ ሕክምና ብሎ ታማሚውን በሪፈራል ይላካል። በተለየ ትጋት ለታማሚው ይደክማል። ዶክተር አንዱዓለም ዳኜ ስፔሻሊስት ብቻ አልነበረም፣ sub specialist ም ነበር እንጂ። በእርሱ ደረጃ ያሉ ሐኪሞች ኢትዮጵያ ውስጥ ጥቂት ናቸው። በብዙ ወረፋ ነው የሚገኙት።
ዶክተር አንዱዓለም ኑሮውን በአሜሪካ አድርጎ ቢሆን ኖሮ በአመት ከ200 እስከ 300 ሺህ ዶላር ይከፈለው ነበር። በዚያ እንዳሉ ጓደኞቻችን ትልቅ ቤት ገዝቶ የአሜሪካን ከፍ ከፍ ያሉ መኪኖች በሩ ላይ ይደረድር ነበር። እርሱ ግን ሕዝቤን ወገኔን ባገለግል ይሻላል ብሎ በአገሩ መኖርን መረጠ። በባህር ዳር ከተመ። የድሆች ፈጥኖ ደራሽ፣ የምስኪኖች መድኃኒታቸው ሆነ። ምን አይነት የደነቆረ አእምሮ ነው የእርሱን ሞት የሚያቅደው? ምንስ አይነት የአውሬ አይን ነው እርሱን በክፉ የሚመለከተው? ምን አይነት የተረገመ ጣት ነው በእርሱ ላይ ቃታ የሳበው? ምን አይነት ክፉ አጋንንት ነው በሱ ሞት ሐሴት የሚያደርገው? በተወደደ ሐኪም ሞት ምን ትርፍ ይገኛል? የልጆችን አባት መግደል እንዴት ድል ይሆናል? እንዴት ነው ህዝብን እያገለገለ ያለ የሕክምና ዶክተሮች ለግድያ የሚታጩት? ለምንድን ነው የሕክምና ባለሙያዎች በፍርሃት የሚኖሩት? እነርሱ እኮ የቆሰለ ሰው ሲመጣ የመንግስት ወታደር ይሁን የፋኖ ታጣቂ፣ የሸኔ ታጣቂ ይሁን ያለ ልዩነት ያክማሉ። ለመዳኑ ሌት ተቀን ይለፉለታል። እባካችሁ ሐኪሙን አትግደሉት። የጤና ባለሙያዎችን አታስጨንቁ። መምህሩ ላይ አተኩሱ። ይልቁንም መንግስትም ሆነ በተለያየ ቦታ ላይ ያሉ ታጣቂዎች ለባለሙያዎች ጥብቅ ጥበቃ ማድረግ አለባችሁ። ያልታጠቁ ሰዎችን መግደል በየትኛውም ሀገር